ትንሿን percent አግዙን ነው የምንለው። የሚመለከተው አካል ይህን ቪዲዮ የሚያዩ የተለያዩ መንግስት አካላትም 10% የማትሞላውን ማረፊያዋን ነው። በተለያየ ዓለም ላይ የምትገኙ ደግሞ ብዙ ነገር ማድረግ እንችላለን። እነዚህም ቤተሰቦች እንዴት ነው በጋራ አቁመን ማሳየት የምንችለው? ምናልባት አንድ ሰው በቂ ነው፣ ግን ድር ቢያብር አንበሳ ያስር ይባላል። ብዙ ቤተሰቦች በጋራ ብንሆን ታሪክ መስራት እንችላለን ብዬ አስባለሁ።
ያለበትን ነገሮች መተን እኒ ብለን ነበር የመጣነው። ያለው ሁኔታ በጣም አሳዛኝ ነው። ስለዚህ ሁላችንም የራሳችን አስተዋጽኦ ያስፈልገናል እና ሁላችንም በምንችለውና ልናግዘው እንችላለን በምንችለው መንገዶች በሙሉ እንድናግዘው ብለን ነው ቪዲዮ እየሰራን ያለነው።
ሰላም፣ እንዴት ናችሁ? ውድ የቲክቶክ ቤተሰቦች፣ እንግዲህ ያው እንደምታዩት ቦታው ይሄ ነው። ያው በቦታው ላይ ተገኝተን ያለውን ነገር ሁሉንም ነገር አይተናል። በጣም ካሰብነው በላይ ነው። ብዙ ነገር
እንዳልነበር ነው የሆነው።
እስኪ ያለውን ነገር
ቀላል ይመስላል፣ ግን እዚህ ላይ መተን ይህንን ነገር ስናየው በጣም አዝነናል። በጣም እጅግ እንደምታዩት እንዳለ ወድሟል።
የአንድ ግለሰብ ቤት ብቻ አይደለም የወደመው፣ የብዙ ሰዎች ነው። ለመቆም የሚያዳግት ቦታ ላይ ነው ያለ ነው።
ቆመን
እና ደግሞ ያው ኢዮብ እህትና ወንድሞቹን ለማዳን ሲል ነው መስዋዕት የሆነው እና ከሱ በላይ ደግሞ ብዙ አረጋውያን ወድቀዋል እና እነሱን እንርዳቸው፣ ከጎናቸው እንሁን።
ያው የፍራይዴ ቤተሰብ መቼም አሳፍሮን አያውቅም። በእርዳታው ላይ እኛንም support በማድረግ ሁሌም ከጎናችን ነው። ዛሬም እንደማታሳፍሩን እርግጠኛ ነን። አደራችሁን ነው የምለው። በእግዚአብሔር ስም እማጸናለሁ። ያያችሁትን አይታችሁ አምስት አስር ሳትሉ በቁሳቁስም ደረጃ በገንዘብም ደረጃ even በ idea ደረጃ ራሱ support እንድታደርጉን በእግዚአብሔር ስም እማጸናለሁ።
ይህንን ነገር ያው መንግስት ማየት አለበት፣
የሚመለከተው አካል የሆነ ነገር መፍትሄ
ማድረግ አለበት።
በዚህ አጋጣሚ ቤተሰብ መጽናናትን እንመኛለን።
ለኢዮብ ቤተሰብ
ኢዮብንም ነፍስን በገነት ያኑራት።
በገነት ያኑር። ሁሌም እንወዳለን፣
ሁሌም እንወዳለን በልባችን።
ውድ የቲክቶክ ቤተሰቦች እንዴት ናችሁ? እንዴት አመሻችሁ? እንዴት ዋላችሁ? ባላችሁበት በወንድማችን በአሌክስ ቤተሰብ ላይ የደረሰው የጎርፍ አደጋ የአሌክስን ወንድም በህይወት አጥተነዋል እና እንደምታዩት ነው ቤቱ ይሄ እንደዚህ ይሆናል እና የምትችሉትን ያህል support ማድረግ የምትችሉን ካላችሁ በውስጥ አውሩ። የምትችሉ ካላችሁ እናም ደግሞ የባንኩን account አስቀምጥላችኋለሁ እና የምትችሉት ያህል ብትተባበሩኝ ደስ ይለኛል። አመሰግናለሁ። የአሌክሶንም ወንድም እግዚአብሔር ነፍሱን በገነት ታኑርልን።
ብዙዎቻችሁ እንደሰማችሁት አማኑኤል ሰፈር አካባቢ በደረሰው ጎርፍ የአሌክስ ወንድም ሁለት ህጻናቶችን ለማትረፍ ገብቶ እነሱን አትርፎ እሱ ግን ሊተርፍ አልቻለም። የሚያሳዝን አጋጣሚ ነው። ቤተሰቦቹም ሀዘናቸውን መወጣት አልቻሉም። እንደምታዩት ቤታቸውን ፈርሷል። ስለዚህ የልጃቸውን ህይወት መመለስ ባንችል እንኳን እኛ ቤታቸውን እንደነበረ ማስተካከል ግዴታችን ነው ብዬ አስባለሁ። ስለዛ ከእኔ ጀምሮ ሁላችሁም ያላችሁን የአባታቸውን ባንክ account አስቀምጥላችኋለሁ። በእሱ የቻላችሁትን support እንድታደርጓቸው እጠይቃለሁ። አመሰግናለሁ።
በኢትዮጵያ ንግድ ባንክ 10 00 01 00 20 011 ረውዳ ጀማል 0911 22 59 60 የእናታቸው አካውንትና ስልክ ነው። ቀጥታ ማግኘት ትችላላችሁ።
ታውቁት እንግዲህ አሌክስ ወንድማችን ቤት ውስጥ በደረሰው የጎርፍ አደጋ ወንድሙን አጥቷል እና እንደምታዩት ቤታቸው ሙሉ በሙሉ በሚባል ደረጃ ከጥቅም ውጭ ሆኗል እና ሁላችንም የአቅማችንን መርዳት የምንችል ሰዎች ብነግራችሁ አሁን በንግድ ባንክ account የአቅማችሁን መርዳት እንድትረዱ እንጠይቃችኋለን። መርዳት የማትችሉ ሰዎች ደግሞ ቪዲዮን share በማድረግ መርዳት ለሚችሉ ሰዎች እድሉን እንድትሰጡ እንናገራለን። መቻችሁ።
ሰላም፣ እንዴት ናችሁ? የ YouTuber አሌክስ ወንድም እዮባ በጎርፍ አደጋ ህይወቱን እንዳጣ ሁላችንም እናውቃለን። የነበረው ንብረት እንዳለ እንደዚህ እንደምታዩት ሆኗል። ስለዚህ ሁላችንም ባለን አቅም ብንተባበር ብዬ እጠይቃለሁ። እና አሌክስም አሁን ያረፉበት አያቶቻቸው ጋር ስለሆነ እነሱን መርዳት የምትፈልጉ
አሌክስ ጓደኛዬ ነው፣ በዩቲዩብ ነው የማውቀው። እና አንድ ወዳጃችን ምንቴ ቢሊዮነር የሚባል ወዳጃችን ለእናንተ የሙሉ የቤት እቃ ስፖንሰር አድርጓችሁ እሱን ለመናገር፣ እንዲሁም ደግሞ አሌክሶ በትንሹ እንግዲህ ስልክም ገዝተን ነበር የመጣ ነው። ግን ያየነው ነገር ይሄ በቂ አይደለም፣ ትንሽ ነገር እንደሆነ አይተናል። ምክንያቱም ከሆነው ነገር አንጻር እኛ በሚዲያ ላይ ነው የሰማነው። በሚዲያ ላይ ስንሰማ ነገሩን አቅለን ነበር አስበን የመጣ ነው። ያየነው ነገር ግን በዛ ደረጃ አይደለም። ስለዚህ እኛ እናንተን ምንም ብለን ጥያቄ ልንጠይቅ አይደለም። የእኛም ቤት ነው የፈረሰው። አብረን ቤቱን እስክናነሳ ድረስ፣ ቤቱን እስክናድስ ድረስ፣ ወደ ድሮ እስክንመለስ ድረስ በዚህ መሀል መስዋዕት የሆነው ኢዮብ ነው። በኢዮብ ስም እኛም ከጎናችሁ ነን ለማለት እወዳለሁ። እሺ እናቴ፣ እወዳችኋለሁ። አይዟችሁ። በጣም ብዙ ህዝብ አለ እንደምታዩት፣ ሁሉም ከኛ ጎን ነው። ማንም ወደ ቤቱ አንገባም ብሏል። አለን።
እናመሰግናለን። በእኛ የደረሰ በማንም አይድረስ።